የብርሃን ባንክ ሁለተኛው ዙር የዕጣ ሽልማት ተጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከውጭ አገር ገንዘብ ተልኮሎ በባንካችን ሲቀበሉ ወይም የውጭ አገር ገንዘብ ሲመነዝሩ የዕጣ ቁጥር የያዘ አጭር የጽሑፍ መልእክት ከተጨማሪ ስጦታ ጋር በስልኮ ይደርሶታል። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
እንደምናመሻችሁ። ከኢቲቪ 57 የሰዓቱን ዜናዎች የቢዝነስ ዜናዎች ይዘን ቀርበናል። ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ ስቅለቱ በሰላም አደረሳችሁ እንላለን። የፋሲካ በዓል ሰሞን የሚደረግ ግብይት ሳምንት ከዚህና በላይ የሚቆይ ይሆናል። ለበዓሉ የሚያስፈልጉ ምርቶች ግብይት በስፋት እየተከናወነ ነው የሚገኘው። በአዲስ አበባ ሾላ ገበያ 1 ኪሎ የሀበሻ ቀይ ሽንኩርት ከ30 እስከ 35 ብር፣ የፈረንጅ ቀይ ሽንኩርት ደግሞ በኪሎ 22 ብር እየተሸጠ መሆኑን ሪፖርተራችን ወይንሸት ደጀኔ ቃንታ ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
የፋሲካ በዓል መቃረብን አስመልክቶ እንግዲህ የገበያው እንቅስቃሴ ምን ይመስላል የሚለውን በዚህ በአዲስ አበባ በሚገኘው ሾላ ገበያ ውስጥ ተገኝተን እንቅስቃሴውን እየተመለከትን እንገኛለን። አሁን የምገኝበት እንግዲህ ሾላ ገበያ ውስጥ ሽንኩርት የሚሸጥበት ቦታ ላይ ነው። 1 ኪሎ የፈረንጅ ቀይ ሽንኩርት በ22 ብር እየተሸጠ ሲሆን የአበሻው ደግሞ በኪሎ ከ30 እስከ 35 ብር እየተሸጠ ይገኛል። ነጭ ሽንኩርትን ስናይ ደግሞ በኪሎ 90 ብር እየተሸጠ እንደሚገኝ ነው። ነጋዴዎችንና ሸማቾችንም ለማነጋገር ሞክረናል። እንዴት ነህ? እንዴት ነው ገበያ?
ገበያ በጣም አሪፍ ነው።
እስቲ ዶሮ አሳየኝ።
ምን የወላይታ ነው ወይ የሀበሻ?
የሀበሻ ከበድ ያለውን ዶሮ አሳየኝ። ያኛው ሀበሻ ነው ይሄኛው?
ይሄ ወላይታ ነው።
አዎ እሱ። እሺ እሱን አንጣው። እሺ አሁን ይሄ ስንት ነው?
ይሄ 380 ነው። ችግር የለም ከ50።
350 መጨረሻው ነው።
መጨረሻ።
ይሄ ነው ትልቅ የሚባለው። ሌላ ትልቅ የለም።
ትልቅ እሱ ነው። በቃ ያበሻ።
ሌላ ቦታ ትልልቁ እስከ ስንት ነው የሚሸጠው?
ከዚህ በላይ ትልቅ ያበሻ ይገኛል።
ድቅል የሚባለውስ
ድቅል የሚባል ይሄ ወላይታ ይሄ ነው።
አይቀንስም? መጨረሻ ነው?
አይቀንስም። መጨረሻ።
እናመሰግናለን። ተመልካቾቻችን አሁን የምገኝበት ደግሞ እዚህ ሾላ ገበያ የዶሮ ገበያ ውስጥ ነው። እንደምትመለከቱት ድቅል የሚባለውን ዶሮ ከ450 እስከ 500 ብር እየተሸጠ ሲገኝ የአበሻ ዶሮ የሚባለው ደግሞ ትልቁን 380 ብር እየተሸጠ ይገኛል። አሁን የምንገኘው ሾላ ገበያ ዞን 4 ተብሎ ቅመም በሚሸጥበት አካባቢ ነው። በዚህ አካባቢ ተገኝተን እንግዲህ በዓሉን አስመልክቶ የቅመም ዋጋ ምን ይመስላል የሚለውን ለመመልከት ሞክረናል። የቅመም ነጋዴዎች እንደገለጹልን እንግዲህ 1 ኪሎ ኮረሪማ 350 ብር እየተሸጠ እንደሚገኝና 1 ኪሎ ነጭ አዝሙድ 60 ብር፣ ጥቁር አዝሙድ በኪሎ 80 ብር እየተሸጠ እንደሚገኝ ነግረውናል። የወጥ መከለሻ የውጭ የሚባለው ከ480 እስከ 500 ብር እየተሸጠ እንደሚገኝም ነግረውናል።
በዚሁ በሾላ ገበያ ቆይታ ያደረገችው ወይንሸት ደጀኔ የዶሮና የሽንኩርት ዋጋ ጭማሪ ማሳየቱን ሸማቾችና ነጋዴዎች ገልጸውላቸዋል። ተከታዩን መረጃ ከእሷ እንከታተል።
ዶሮና የተለያዩ ሽንኩርት እነዛን የመሳሰሉትን ለመግዛት ነው ከባለቤቴ ጋር ነው የመጣሁት። አሁን ገበያውን ተዘዋውሬ እንዳየሁት ከሆነ ያው ላብላብ እያለኝ ነው፣ እየዞርኩኝ ነው። ዋጋው በጣም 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 ከበፊቱ በጣም እየጨመረ ነው። አሁን ለምሳሌ ሽንኩርት 18 17 ነበረ። አሁን ወደ 22 ገደማ ገብቷል፣ በዛሬው ቀን ማለት ነው። ደግሞ ይሄ ምንድነው ዶሮ ከ3 እና ከ4 በታች አይነካም። በእኔ ባየሁትና ዞሬ ባየሁት በተመለከትኩት ማለት ነው። እና ደግሞም እንግዲህ የበግ ተራውን ገና አላየሁትም።
ሽንኩርት ልገዛ ዶሮ ልገዛ ነው የመጣሁት። የሽንኩርት ገበያ በጣም ውድ ነው። አሁን 22 ብር ሂሳብ ነው የገዛሁት እኔ እና በጣም ውድ ነው። የአበሻው 30 ይላሉ፣ የፈረንጁ ደግሞ 22 ብር ነው የሚሉት። 20 ብር ነበር። አሁን ደግሞ ዛሬ ደግሞ 22 ብር፣ ያ 2 ብር ጭማሪ አድርገዋል ማለት ነው። ዶሮ 500 ይላሉ፣ 450 መጨረሻው ነው የሚሉት። አሁን እንግዲህ ያው ትቼ መሄዴ ነው። ነገ ገዛለሁ ብያለሁ። በጣም ውድ ስለሆነ 500 በጣም ተወዷል። አዎ ነገ እመጣለሁ ብያለሁ። እንግዲህ ነገ።
ሽንኩርት ከበፊቱ በጣም በጣም ጨምሯል። በጣም ተወዷል።
ሌሎች እንኳን ብዙም ተፈላጊነት ያላቸው አይደሉም አትክልቶቹ። ነጭ ሽንኩርት፣ ቀይ ሽንኩርት ግን በጣም ጨምረዋል። ቀይ ሽንኩርት 22 ብር አንደኛ ደረጃው ቆንጆ 22 ብር ነው። ሁለተኛ ደረጃው 20 ብር ነው ያለው። ነጭ ሽንኩርት 80 አለ፣ 90 አለ። በፊት ግን ነጭ ሽንኩርት 60 50 ነበር። አሁን 90 ብር 80 ብር ደርሷል እንደ ደረጃቸው። እሱ ነው ትልቁ መሰረታዊ ችግሩ፣ የአቅርቦትና ፍላጎት አለመመጣጠን ነው። አሁን አመት ባልደረሰ ሰው ሁሉ የሚፈልጋቸው ግብአቶች በአግባቡ አልገቡም። ስላልገቡ ለዛ ያዝ ተደርጓል። ዋጋው በጣም ጨምሯል።
ዶሮ በ450 በ450 የገዛነ። ያው እንግዲህ ከባለፈው አመት የዘንድሮ አመት ትንሽ ወደድ ብሏል። እንግዲህ ይህን ይመስላል የዶሮ ገበያ።
ከጉሊት ገበያዎች መለስ ብለን በአዲስ አበባ የሚገኙ ሱፐርማርኬቶችና ሃይፐርማርኬቶች የፋሲካ በዓልን በማስመልከት ለበዓል የሚያስፈልጉ ምርቶች እያቀረቡ ነው። አባዲ ወይናይ እነዚህን ቦታዎች ተከታትሎ ተከታዩን ዘገባ አዘጋጅቷል።
የፋሲካ በዓል መቃረቡን ተከትሎ በአዲስ አበባ የተለያዩ መደብሮች ደንበኞቻቸውን ለማስተናገድ ሽር ጉድ እያሉ ነው። በከተማዋ ትልቁ የንግድ ስፍራ የሆነው መርካቶን ጨምሮ በተለያዩ የንግድ ቦታዎች ለበዓሉ የሚያስፈልጉ ምርቶች እየቀረቡ ነው። በከተማዋ የሚገኙ ሱፐርማርኬቶችና ሃይፐርማርኬቶችም የደንበኞቻቸውን ፍላጎት ለማሟላት ለበዓል የሚያስፈልጉ ምርቶችን አቅርበዋል። በሱፐርማርኬቶች ግብይት ሲፈጽሙ ያገኘናቸው ሸማቾችም በቂ ምርት መኖሩን የተናገሩት።
በዚህ ሱፐር ማርኬት ውስጥ በቅናሽ ዋጋ ዘይትን አግኝቻለሁኝ። ዱቄትም እንደሚታየው አሁን ልገዛ አስቤያለሁኝ። አሁን ይሄ ባለ 5 ሊትሩ ነው የገዛሁት። እንደ አቅመ ባለ 3ም አለ፣ ባለ 2ም አለ። ይሄኛውን 320 ብር ነው። ውጭ ጠይቄያለሁኝ፣ 370 ድረስ ነው።
የምትፈልገው ነገር ሁሉ ታገኛለህ። ያው በምትፈልገው መልኩ በዓል ስለሆነ እነሱም ተዘጋጅተው ነው የጠበቁን። ለምሳሌ ውሃ አልቆብኝ ውሃ ልገዛ ነው፣ የመታጠቢያ እንትኖችን እንትን አደርጋለሁ። አሁን ደግሞ ይሄ ከእንቁላል ጋር ከምናምን ጋር ምናምን የተገናኙ ነገሮች ደግሞ ዶሮ ምንም ምንም እንደዛ አሁን እንትን እየፈለግኩ ነው ያለሁት ማለት ነው።
በዓሉ ተከትሎም ለበዓል የሚያስፈልጉ ምርቶች ላይ ቅናሽ መደረጉን ተገልጿል።
ዘይት ላይ፣ ዱቄት ላይ፣ ዶሮ ላይ፣ እንቁላል ላይ፣ ስጋ ላይ discount እናደርጋለን። የአቅርቦት ችግር የለብንም፣ አቅርበናል። ቅድመ ዝግጅት ላይ ስለሰራን በቅድመ ዝግጅት ያቀረብናቸው product ኦች አሉ። ሁሉንም product ኦች ለ customer አቅርበናል። ያው customer ኡ የሚፈልገውን shop እያደረገ ነው ብዬ አምናለሁ።
እንቁላል አሁን ውጭ ላይም ካለው በጣም የሚያንስ ነው። እንዲያውም 4 ብር ነው። አሁን 4 ብር ከ50፣ 4 ብር በቃ እዚህ ድረስ ነው። ከዚህ በላይ አይሄድም ማለት ነው የእንቁላል ዋጋ። አሁን እዚህ ዱቄቶችም አሉ። ሁሉም በቃ በተመጣጣኝ ዋጋ ነው። ሰው ብዙ ጊዜ በሀገራችን የተለመደው hyper market ወይም ሱፐር ማርኬት ሲባል ውድ መስሎ ነው የሚታያቸው። ነገር ግን በተመጣጣኝ ዋጋ የሚፈልጉት እቃ በእርግጠኝነት የምናገረው አለ። ስለዚህ ቢመጡ ሁሉም ተደስተው የሚሄዱበት ነው ማለት ነው።
ሸማቾች እንደሚሉት በሃይፐርና ሱፐርማርኬቶች የሚደረጉ ግብይት ቀላልና በዋጋም ተመጣጣኝ ነው።
ለፋሲካ በዓል ለእርድ የሚሆኑ የቁም እንስሳት ነጋዴዎች ከተለያዩ ሀገራት ክፍሎች እንስሳትን እያስገቡ ይገኛሉ። በከተማዋ ካለው ትልቁ የቁም እንስሳት ገበያ ማዕከላት አንዱ በሆነው ሸጎሌ ተገኝቶ ብርሃን እያየው ተከታዩን ዘገባ አዘጋጅቷል።
በአዲስ አበባ ከተማ ትላልቅ ከሆኑ የእንስሳት መሸጫ ቦታዎች ይህ የሸጎሌ በግና የፍየል መሸጫ አንዱ ነው። በዚህ የገበያ ቦታም በርካቶች በግና ፍየል በመግዛት ሲወስዱ መመልከት ችለናል። ለመግዛት የመጡ ዜጎች ከከዚህ ቀደሙ የበለጠ ዋጋ ተጠይቀናል ነው ያሉት።
ያው ተለምዷዊ ባህል ስለሆነ በግ ለመግዛት ነበር። ነገር ግን በጣም የተወደደ ነው። ካሳለፍናቸው ዓመታት የዛሬው በጣም የተወደደ ነው። እኔ ከ2.5 ድረስ ከፍ መጨረሻ 3 ነበር ጠብቄ ነበር። አሁን 5 እና 6 7 8 ይላሉ። ስለዚህ ተወዷል በጣም።
ከተለያዩ የሀገሪቱ ክፍሎች እንስሳቱን ለሽያጭ ያቀረቡ ሰዎች እንስሳቱን ለማጓጓዝና ለመመገብ ያወጡት ወጪ ለዋጋው መጨመር ምክንያት ነው ብለዋል። ዋጋውን በመጥቀስ
ከብቶቹ 6 ወር የበሉ ናቸው። ገብስና ባቄላ፣ በቆሎ ነው ያበላው። ከፍ ያሉት 7,000 ብር፣ ከ65 እስከ 700፣ 6,000 ብር እንደዚህ ነው።
ብዙ ወጪ አለው። መንገድ ላይ ቀለብ አለ፣ ምን አለ፣ ብዙ አላቸው። ራሱ መኪና ትራንስፖርት አለ።
ትራንስፖርት ችግር ነው አሁን ሊጎዳን የቻለው። ቀለብም ውድ ነው፣ እህል ውድ ነው፣ በቆሎ ነው የሚበሉት።
በርከት ያሉ እንስሳትን ለገበያ ማቅረብ መቻላቸውንም ሻጮቹ ተናግረዋል።
እኔ አንድ 51 በጎች ነው ከክፍለ ሀገር ይዤ ነው የመጣሁት። እንግዲህ አንድ 6 ወር ነው ያበላሁት። እንደ ሁኔታው አይተን እንሸጣለን። እንደ አየሩ በላተኛም እንዳይጎዳ አይተን እንሸጣለን።
ዋጋቸው ከ3 እስከ 6 ሺህ ነው። በጎቹ ደግሞ 70 በግ ነው የመጣሁት። እንደምንም እየተሸጠ ነው። በቃ ምንም ፍየል 10 ፍየል አለኝ። እሷም አምስት ሽጬ አምስት አለኝ። እስከ ነገ ይሸጣል። ከትላንቱ ዛሬ ይሻላል። የመጣ ነው ይጠይቃል። በቃ ገና የገዛ አይደለም እንጂ ጠያቂ አለ።
በሸጎሌ የእንስሳት ግብይቱ ቅዳሜና እሁድ የሚቀጥል ነው።
የፋሲካ በዓልን የተመለከተው የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። የቢዝነስ ዘገባችንን ስፖንሰር ያደረገልን ብርሃን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። አንተነህ፣ በእኔ በኩል የነበሩትን የቢዝነስ ዘገባዎች ጨርሻለሁ።
አመሰግናለሁ ብሩክ።
እኔም አመሰግናለሁ።
ባንክ ሁለተኛው ዙር የዕጣ ሽልማት ተጀመረ። በአሁኑስ ምን እንሸልመው? የ2018 ሞዴል አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች ወይስ ረቀቅ ያሉ smart ስልኮች? ችግር የለም፣ ሁሉም ተዘጋጅተው እድለኞችን እየጠበቁ ነው። ከመጋቢት 9 እስከ ሰኔ 9 ቀን 2011 ዓ.ም ከውጭ አገር ገንዘብ ተልኮሎ በባንካችን ሲቀበሉ ወይም የውጭ አገር ገንዘብ ሲመነዝሩ የዕጣ ቁጥር የያዘ አጭር የጽሁፍ መልእክት ከተጨማሪ ስጦታ ጋር በስልኮ ይደርሶታል። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ኢቲቪ 57 ከአፍታ ቆይታ በኋላ 2 ሰዓት ላይ ይመለሳል።